ጤና ይስጥልኝ፣ እንዴት ሰንብታችኋል? ውድ ተመልካቾቻችን፣ ኢትዮቴል ኢኖቬሽን ሳምንታዊ ፕሮግራም እነሆ ወደ እናንተ መድረሱን ይቀጥላል። ኢትዮቴል ኢኖቬሽን ፕሮግራም እንደሚታወቀው 21 ተወዳዳሪዎችን ሀሳባቸውን ሲያሟግት ቆይቶ ዛሬ top 10 ይዞ ቀርቧል። ከዛ ውስጥ ደግሞ ሶስት አሸናፊዎችን፣ ሶስት ምርጦችን ይወጣል። እንደተለመደው ዳኞች ቦታቸውን ይዘዋል። አቶ ታምራት ተስፋዬ ከኢትዮ ቴሌኮም፣ አቶ ሙሉቀን ግዛው ከኢትዮ ቴሌኮም፣ አቶ ሰይድ ደጉ ከኢትዮ ቴሌኮም፣ እንደዚሁም አቶ ሮቤል ሳምሶን የቀድሞው የስራና ክህሎት ሚኒስቴር፣ እንደዚሁም አቶ ታደሰ አንበሴ ከ Ministry of Innovation ና Technology እዚህ ይገኛሉ። እጅግ በጣም እናመሰግናለን። ለሁሉም ተወዳዳሪዎች መልካም እድል እንዲሆን ከወዲሁ እንመኛለን። የፕሮግራማችን መክፈቻ የሚሆነው አቶ ሰለሞን አበራ የኢትዮ ቴሌኮም Chief Customer Experience and Quality Management Officer ንግግር ያደርጋሉ። መልካም ጊዜ።
እንኳን ለዚህ ቀን አደረሳችሁ ተወዳዳሪዎችም። ያው እንደምታውቁት ኢትዮ ቴሌኮም በዓለም ላይ አሉ ከተባሉ ኦፕሬተሮች በ17ኛ ላይ የሚገኝ ትልቅ ተቋም ነው። በአፍሪካ በግዙፍነቱ ሁለተኛ ደረጃ ላይ የሚገኝ፣ እንደዚሁ ከ196 ኦፕሬተሮች በሁለተኛ ደረጃ የሚገኝ ትልቅ ተቋም ነው። ይሄ ትልቅ ተቋም እንግዲህ ዲጂታል ኢትዮጵያን እውን ለማድረግ በርካታ ስራዎችን እየሰራ ይገኛል። ለምሳሌ ኢትዮ ቴሌኮም የ cloud service ን አምጥቷል ለ customer ኦቹ እንዲጠቀሙ፣ የ fintech service ን አምጥቷል፣ የ 5G service ን አምጥቷል እና እነዚህ service ኦች እንግዲህ ዲጂታል ኢትዮጵያን እውን ለማድረግ በጣም ትልቅ አስተዋጽኦ ያላቸው፣ በጣም ትልቅ role ያላቸው ናቸው። ይህንን ከማድረግ አንጻር እንግዲህ ecosystem ኡ በጣም መስፋት አለበት። Ecosystem ኡን ለማስፋት ደግሞ በጣም ዋነኛና ትልቅ player ብለን የምናስባቸው startup ኦች ናቸው። Startup እንግዲህ እንደምታውቁት በጣም በርካታ ዓለም ላይ በጣም ብዙ game changer የሚባሉ ነገሮችን በማምጣት የሚታወቁ ናቸው። ስለዚህ ኢትዮ ቴሌኮም እነዚህን startup ኦች ወደ market ኡ ማምጣት ወይም ደግሞ እነዚህን startup ኦች የተሻለ ድጋፍ ማድረግ ሊሰጠው የሚችለውን ጥቅም በማሰብ የኢትዮቴል ኢኖቬሽን ፕሮግራም ቀርጾ ወደ ስራ ገብቷል። እነዚህን startup ኦች አጠቃላይ ወደ ስራ ለማስገባት ወይም ደግሞ ለመደገፍ የ technical፣ የ financial፣ የቴክኖሎጂ፣ የ marketing የምንላቸውን የ support፣ የ training፣ የ coaching፣ የ mentoring ስራዎች እንዲሰሩ በማድረግ እንዲበቁ ማድረግ፣ የሚበቁበትን ሁኔታ መፍጠር ዋነኛ objective አድርጎ እየሰራ ነው። በቀጣይ ለሚመጡ idea ሀሳብ አለን ለሚሉ startup ኦች ይሄ ፕሮግራም በቀጣይነት ስለሚደረግ ከወዲሁ እየተዘጋጁ እንዲጠብቁ ያው መልእክት ያስተላልፋል ኢትዮ ቴሌኮም። በዚህ development ውስጥ የተሳተፉ አካላት ኢትዮ ቴሌኮም ልባዊ ምስጋናውን ያቀርባል። በተለይ ደግሞ የቴክኖሎጂ partner ኣችን ህዋዌን ከልብ እናመሰግናለን። አመሰግናለሁ።
ከዊኬር Integrated Health Network ነው የመጣነው። እኔ ዶክተር ኤደን ፍቃድ እባላለሁ። የስራ ባልደረባዬ አቶ አሸናፊ ይባላል። ያው የዊኬር Integrated Health Network አሁን demonstrate የምናደርግላችሁ አንዱን product ኣችንን በ user side ያለውን experience ይሆናል። አንዱን ሰዓት መርጦ ታካሚው book appointment የሚለውን option ይነካል ማለት ነው። Then እዚህ ላይ ልክ ይሄንን option ሲነካ ለራሱ ነው ወይስ ከሱ በታች ለተመዘገቡ dependent ኦች አብሬ family member ኦቹ እንደሆነ ያስመርጠዋል። Then reason for booking ምን ትንሽ note ሐኪሙ ሲያይ የሚያነባው ትንሽ note አስቀምጦ next የሚለውን option ይነካል ማለት ነው። Pay now የሚለውን option ሲነካው integrated ወደሆኑ የክፍያ መንገዶች ያሳያል። ይሄን demonstrate ለማድረግ ቴሌብርን እንጠቀማለን። ቴሌብርን ተጠቅመን proceed ስናደርግ በራሱ እንትን QR generate ያደርግለታል ማለት ነው። Then ይሄን QR ተጠቅመን በቴሌብር ክፍያ እንፈጽማለን።
Application ኣችን ውቅር ይህን ይመስላል ወይም architecture ይህን ይመስላል። ከላይ ያሉት core services የምንላቸው online consultation፣ instant consultation እና in-person consultation ናቸው። ሁለቱ at a distance በ video call ወይም ደግሞ በ chat ወይም ደግሞ በ digital application ኣችን በመጠቀም ማግኘት የሚቻሉ service ኦች ሲሆኑ፣ አንዱ ደግሞ ይህንን system በመጠቀም appointment ከተደረገ በኋላ physically in person ወደ ሕክምና ባለሙያው በመቅረብ አገልግሎቱን ማግኘት የሚያስችል service ነው። Functional requirements ስንመጣ ይህ ማለት system ኡ achieve ሊያደርጋቸው የሚገቡ ተግባራት ወይም ደግሞ functions ናቸው። ይህ ምን ምንን ያጠቃልላል? በዋነኝነት appointment፣ authentication እና authorization፣ messaging፣ prescription management፣ Reviews and rating፣ ይሄ ለ engagement የምንጠቀምበት module ነው ወይም function ነው። Articles፣ ጥያቄና መልስ፣ question and answer ለ patient ኦችና በ professionals፣ በ health professionals መካከል communication ማድረግ የሚያስችል module ነው ወይም function ነው። Transactions፣ analytics and reporting፣ እነዚህ ሁሉ በዋና ዋና functional requirements ብለን identify ያደረግናቸውና በዊኬር digital health service ስር የተካተቱ ናቸው ማለት ናቸው። ይሄ የምናየው የ administrative dashboard ነው። ከዊኬር side application ኑን መተግበሪያውን በሙሉ manage ለማድረግ የሚያስችለን ሲሆን ይሄ ደግሞ ለ doctors ወይም ደግሞ health professionals በ web access ማድረግ የሚችሉት ነው። Mobile application channel ስንጠቀም ደግሞ እንደዚሁ well thought and designed mobile application interface አለን።
በተለይ payment ሲከናወን ክፍያው ሲመጣ QR code scan አድርገው እንደገና ከ application ወጥቶ ነውና እዛው in-app ላይ መጨረስ አልሞከራችሁም ወይ? Disability ን እንዴት consider አድርጋችኋል? አሁን እዚኛው ላይ ማየት መስማት የሚችሉ ናቸው ይህንን መጠቀም የሚችሉትና ከሁለት ባንዳቸው ለምሳሌ ማየት ለተሳናቸው ወይስ ደግሞ መስማት ለተሳናቸው ምን አይነት ቻናል አለ ከ application ኑ ከ web ውጪ ማለት ነው?
ለ consultation 20 ደቂቃ የሚለው ትንሽ ማለት የተገደበ መሆኑ ትንሽ clear አልሆንኩም። ምክንያቱም ዶክተሩ እና patient ኡ understand ተደራርገው finally recommend የሚደረገው ነገር እስኪደረስ ድረስ last ማድረግ ያለበት፣ መቆየት ያለበት ይመስለኛል እና መገደቡ ከምን አንጻር ነው?
ክትትል ሊኖር ይችላል። ላይ ከመጀመሪያው call በኋላ ክትትል ሊኖር ይችላል። ሪፈራል ሊኖር ይችላል። Prescription ምናምን አድርገሃል እዛ ጋር፣ so እነዛን በምንድን ነው ሊከታተል የሚችለው user ኡ?
ሁል ጊዜ ዊኬር app complete ነው ብለን እኛ እንትን አንልም። ሁሌ it's in development, in progress ያለ application ነው እና ያንን update እናደርጋለን። ትክክለኛ አስተያየት ነው። ሌላው disability ን በተመለከተ ማየት ለተሳናቸው በድምፅ ማሰማት የሚችል የሚረዳው application ካለ ለዛ የተዘጋጀ application ነው የኛ application። 20 minutes is sufficient so far as it has worked fine for us። አገልግሎቶቹ፣ የጤና አገልግሎቶቹ online consultation ሊረዝም አይችልም፣ ሊያጥርም አይችልም ማለት አይደለም።
ደሳለኝ ማስሬ እባላለሁ። ከአፍሮሪድ product ኣችን ነው ዛሬ present የማደርገው ከግዙፍ digital service። ብዙነህ ብርሃን ከ US join አድርጎናል በ Google Meet። ስለዚህ የምንከታተል ይሆናል ማለት ነው። አፍሮሪድ የ digital ebook publishing, distribution and reading mobile መተግበሪያ ነው። አፍሮሪድ ቴሌብር mini app ላይ ያለውን ነው ላሳያችሁ የምወደው። አምስት አይነት feature ኦች አሉት። አንደኛው audio book መጀመሪያ ላይ አለ። ሁለተኛው ebook አለ፣ user ኦቻችን በቀጥታ navigate እንዲያደርጉ። ሶስተኛ kids book አለ። አራተኛ authors አሉ። ስለዚህ አንድ የ author ኡን ስም፣ ሁለተኛ የመጽሐፉን ስም search በማድረግ የሚፈልጉትን መጽሐፍ ማግኘት ያስችላቸዋል ማለት ነው። ማለት
Offline መጠቀም የሚቻል ከሆነ download ነው የሚያደርገው በ different version ማለት ነው። So እነዚህን version ኦች እንዴት ነው secure የምታደርጉት ሰው ወደ ሌላ ሰው መላክ እንዳይችል ማለት ነው፣ share ማድረግ እንዳይችል? በዛውም ደግሞ የምትመልስልኝ የ device synchronizations እንዴት ነው available? አንዳንድ ሰው ሁለት ስልክ አለው፣ ስልክና tablet፣ tablet laptop፣ right? በአንድ account እነዚህን ሁሉ device ኦች ላይ synchronize አድርጎ መጠቀም ይችላል ወይ?
ከአንዱ ወደ አንዱ ለምሳሌ በ WiFi download እና መግዛት አይችልም። ለምን? ከ security አንጻር፣ ከ cyber security አንጻር። ነገር ግን በቴሌብር ብቻ ነው እንዲገዙ የሚደረገው ወይም በ mobile data ማለት ነው። ውጭ ሀገር ያሉትም በተመሳሳይ። ስለዚህ በሞባይልም በታብሌትም መጠቀም ይቻላል። ተመሳሳይ ነው። Shift ማድረግ ይችላል። ወደ ኮምፒውተር ሲሄድ ግን ገና የዛኛውን integrate አላደረግንም። Content ኦቹን access ማድረግ ይችላል፣ ግን ማንበብ የሚችለው download እንዳይደረግ end to end encrypted ስለሆነ ኮፒ ማድረግ እንዳይችል፣ download አድርገው ደግሞ በ flash ም በ Xender ም በተለያየም እንዳይልክ ማንበብ የሚችለው የአፍሮሪድ mini app ም እንዲሁም main app ኡም ላይ ሁለቱም ላይ in-house built የሆኑ digital library አለ። ከዛ ውጭ መጠቀም አይችልም።
ስማርትፎን የሌለው audio book ኡን ግን access ማድረግ መቻል አለበት እና ለዛ ያሰባችሁት የለም?
ከ application ኑ ውጭ ምንም አይነት content access እንዲደረግ አንፈልግም። ለምን? የ copyright ችግር ነው። የእኛን ከሌላው ለየት የሚያደርገን ማንም ሰው ያለ ደራሲው ፈቃድ access ማድረግ አይችልም። Technical team የተጠየቁ ጥያቄ ብዙነህ አሁን active ስለሆነ ሊመልስልን ይችላል። ብዙነህ የተነሱ ጥያቄዎች አንደኛው ምንድን ነው?
In million ወይም 100,000 user ኦች በአንድ ጊዜ መጽሐፉ መግዛት ቢችሉ እንዴት ነው seamlessly without any problem የሚገዙት የሚል ጥያቄ ተነስቷል። እሺ።
Yeah, እሱ የተጠየቀው ጥያቄ በጣም ግሩም ጥያቄ ነው። እንግዲህ ዋናው የኛ application ኣችን የ back end platform ኣችን ነው። Content distribute የምናደርግበት platform፣ ከፊት ለፊት ያለውን የሞባይል app ኣችንንም ሆነ ቴሌብር ውስጥ ያለውን mini app ን power የሚያደርገው ይሄ back end platform ነው። ይህም platform design ስናደርግ scalability ን ከግምት ውስጥ አስገብተን ነው። Cloud ን into consideration ወስደን ነው። Infrastructure ን በቀላሉ scale ማድረግ በምንችል መልክ ነው ዲዛይን ያደረግነው። ስለዚህ ለምሳሌ user ኦቻችን በተመሳሳይ ሰዓት millions of user ኦች access ሲያደርጉ፣ ለምሳሌ infrastructure usage ኡ 70%፣ 80% ላይ ሲደርስ ራሱን auto scale እንዲያደርግ configure ማድረግ እንችላለን። ተጨማሪ server እንዲጨምር ወይም ተጨማሪ memory፣ ተጨማሪ core processor እንዲጨምር በማድረግ infrastructure ኡ ራሱ ራሱን auto scale አድርጎ ያለውን demand meet እንዲያደርግ ማድረግ እንችላለን ማለት ነው። ሁለተኛ የተጠየቅነው ጥያቄ አፍሮሪድ ላይ አንድ user መጥቶ መጽሐፍቶችን አንብቦ ከጨረሰ በኋላ ተመልሶ እንዲመጣ new arrival፣ አዳዲስ መጽሐፍቶች ሲመጡ ያው ማሳወቁ ምናምን ጥሩ እንዳለ ሆኖ ግን ለዚህ user በተለየ መልክ የምታደርጉት ነገር አለ ወይ? ይሄ user ተመልሶ እንዲመጣና መጽሐፍቶችን እንዲያነብ የሚል ነው። ይሄ በጣም ጥሩ ጥያቄ ነው። እንግዲህ አንድ user አፍሮሪድ ላይ መጥቶ መጽሐፍ ገዝቶ ሲያነብ የ customer ኡን journey progress ኡን እንከታተላለን። ከ back end track እናደርጋለን። አንድ user ምን መጽሐፍ ገዛ፣ ምን መጽሐፍ አነበበ፣ ምን መጽሐፍ ጀምሮ ተወ፣ ምን መጽሐፍ 75% ላይ ደርሶ አቆመ፣ ምን መጽሐፍ እስከ መጨረሻው ድረስ አነበበም እና የመጽሐፍቱን category፣ የደራሲውን፣ እነኝን ሁሉ ነገሮች ስለምንከታተልና track ስለሚያደርግ application ኣችን በቀላሉ personalized የሆነ recommendation ን add ማድረግ እንችላለን። መጨረሻው ጥያቄ የተጠየቅኩት ይሄ platform ኣችሁ ምን ያህል የ Microsoft Azure cloud ላይ dependent ነው? ይሄ በጣም ጥሩ ጥያቄ ነው። በመጀመሪያም ዲዛይን ስናደርግ cloud agnostic አድርገን ነው ዲዛይን ያደረግነው። ያ ማለት ምን ማለት ነው? At any time infrastructure switch ማድረግ ብንፈልግ ምንም አይነት የዛን cloud infrastructure proprietary software ወይም proprietary platform አልተጠቀምንም።
አመሰግናለሁ። ናትናኤል አብርሃም እባላለሁ። የመጣሁት ከመክፈያ Financial Technology ነው። ይዤላችሁ የመጣሁት product መክፈያ Cashbook ይባላል። መክፈያ Cashbook ለ small እና medium business ኦች finance ኣቸውን manage የሚያደርጉበት፣ not only finance ኣቸውን business ኣቸውንም manage የሚያደርጉበት tool ነው። So መጀመሪያ ላይ አሁን መክፈያን ስንጀምር መክፈያ Cashbook ብለን ነበር የጀመርነው። So መክፈያ Cashbook ይሄ ነበረ። So simple የሆነ የቢዝነሳቸውን የሚቆጣጠሩበት cash in cash out ብቻ utilize የሚያደርግ platform ነበር። So ምንድነው የሚያደርጉት? User ኦች login ያደርጋሉ። So account create ያደርጉና login ካደረጉ በኋላ በቀላሉ አሁን business statistics ኣቸውን ያያሉ። አሁን ይሄ ለምሳሌ የ2 ዓመት data ነው ያለበት፣ transaction ኑ የተፈጠረበት ሶስት branch ኦችን manage እያደረገ ያለ ቢዝነስ ነው። So የቤተሰብ ቢዝነስ ያልኳችሁ ይሄ ነው። አሁን ሶስት branch አለው። ቡልቡላ ላይ፣ መብራት ኃይልና ጎተራ ላይ branch አለው። So እዚህ ጋር ሶስቱን team ኦችን add አድርጓል። Team ኦቹን add በማድረግ ለምሳሌ creator owner ኦች አለ፣ partner አለ፣ እነሱን add እናደርጋለን። ከዛ ደግሞ እሱ ላይ የሚሰሩ data operator ኦች እና ደግሞ admin ኦች ይኖራሉ። ለእነዚህ የተለያየ role ይሰጣቸዋል። አሁን ለምሳሌ net balance ን አለማየት ወይ ደግሞ የሆነ ነገሮችን አለማየት መከልከል ይቻላል ማለት ነው። So አንደኛው benefit ኡ online shop front የሚባል አለው። So ማንኛውም merchant በቀላሉ e-commerce site build ሳያደርግ ያለውን ኦንላይን እቺን switch ብቻ በማብራት የራሱን online store front አለው ማለት ነው። So አብዛኛው ቢዝነስ ምንድን ነው የሚያደርገው? Customer ኡ ወደ እሱ እንዲመጣ ነው የሚፈልገው። ለምን አንድ ቦታ rent ያደርጋል፣ እዛ ቦታ ሄዶ ነው ሰዎች product ኡን የሚገዙት ማለት ነው። አሁን ግን ይሄ online avail ስላደረገ ማንኛውም ሰው stock ኡ ላይ ምን አይነት product እንዳለ፣ አሁን ደግሞ ይሄ ደግሞ ጥቅሙ search index ይደረጋል። So ጉግል ላይ ማንኛውም ሰው search አድርጎ ይህን product የሚፈልግ ሰው search ካደረገ በዚህ index ይደረግና ከዛ merchant product ኡን ይገዙታል ማለት ነው። Employee ዎችን manage ማድረግ ይችላል። እንደ administrator መጫን እችላለሁ፣ እንደ assistant ወይ ደግሞ custom የሆኑ role ኦች እንዲያዩ ማድረግ ይችላል። Customer ም ደግሞ management አለው። So cashback ኦችን፣ loyalty ዎችን መስራት ከፈለኩኝ በዚህ በቀላሉ መንገድ ለ user ኦች interact ማድረግ እችላለሁ። ለ user ኦች የተለያዩ ተጠቃሚዎች ብዙ sale ብዙ ለሚገዙኝ ተጠቃሚዎች ደግሞ special offer ኦችን እንድሰጥ ያደርገኛል።
በ small scale ይጀምራሉ። በ bookkeeping ኡ evolve ያደርጋል አይደለ? ወደ digital store ኡ ሲሄድ ያ ማለት inventory ውን real time visibility ይሰጣቸዋል naturally።
ግን ወደ e-commerce ሲወጣ it requires actually last mile delivery integration ኑ ማለት ነው። እዛ ጋር ምን ያህል ready ናቸው?
Consent ይፈርም አንድ ቦታ አለች። So online store open ሳረግ እነዚህ እንደዚህ ነገሮችን ማሟላት አለብኝ፣ deliver አደርጋለሁ የሚሉትን ነገሮች ያሟላል። Delivery side ኡን እሱ ራሱ ነው የሚሰራው፣ merchant ኡ ማለት ነው። So ሰው order ሲያደርገው ራሱ deliver ያደርጋል። እኛ ግን product ኡን order አድርጎ status ኡን ድረስ እናሳይታለን። Deliver እስከሚሆን ድረስ ያለውን status step by step እናሳየዋለን።
Let's say አሁን ያንተን solution ምንም የማያውቅ ሰው፣ ከኛ ውጭ ያለ ሰው መጣና በአንድ ላይ በአንድ word እስቲ solution ምን problem solve እንደሚያደርግ or ምን value add እንደሚያደርግ express አድርገው ብትባል እንዴት ነው express የምታደርገው?
Basically financial management tool ነው። So አሁን ይሄ at end of the day transaction ኣችንን clearly ያሳየናል ነው።
So e-commerce ኡን ማውጣት እንችላለን?
ማውጣት ይቻላል። አዎ፣ avail product ኡን እኮ የሚያበሩት pay ሲያደርጉ ነው። Paid version ላይ ሲገቡ simplify UI ማድረግ ይችላል። So በ cash book ገንዘብ አስከፍለኝ ማለት ትንሽ ይከብዳል። ትንሽም ገንዘብ ነው revenue generate የምናደርገው ከምናወጣው ከኛ ጉልበት cash book ኡን አልለቀቀም። So grow እያደረጉ ነው የሚሄዱት። So መጀመሪያ በ cash book ኡ ይጀምራል። Okay, interact ያደርገዋል፣ application ኑን ይወደዋል። እኛም እንደዛ ነው የጀመርነው። Okay, simplify እኛ business ኣችንን manage እናድርግበት ብለን ነው የጀመርነው። ግን ስናድገው inventory manage ማድረግ ይቻልበታል። So ገንዘብ ማምጣት፣ inventory ማስከፈል ይቻላል። ለምን utilize ማድረግ ይችላል ማለት ነው። ኦንላይን ደግሞ sell ካደረገ ደግሞ በደንብ መክፈል ይችላል ይህ customer፣ ለምን እያደገ ነው ያለው።
Thank you very much.
አመሰግናለሁ።
ዘበኛን ዲዛይን ስናደርግ የሀገራችንን current ሁኔታዎች consider በማድረግ ነው። ስለዚህ ዲዛይናችን scalable ነው። Scalability ስንል highly expand ማድረግ አለበት ወይም ደግሞ demand በሌለበት ሰዓት ደግሞ contract ማድረግ መቻል አለበት system ኡ። ስለዚህ initial investment high መሆን የለበትም። Demand እየጨመረ በመጣ ሰዓት expand ማድረግ እንድንችል ተደርጎ ነው የተሰራው። ሌላው በ in terms of technology ስናወራ user friendly interface እንዲኖረው፣ ቀላል ለአጠቃቀም ቀላል እንዲሆን ተደርጎ ነው የተሰራው። ለ user ኦች ሁለት አይነት ነው ያለው። አንደኛው ግለሰቦች የሚጠቀሙት ነው። ቀጣዩ ደግሞ ድርጅቶች የሚጠቀሙት ነው። Interface ኡ little bit different ነው። Mobile version አለው for ለግለሰቦች፣ progressive web application የሚባል ደግሞ ለድርጅቶች አለው ማለት ነው። ሌላው technological robustness፣ እንዴት ነው የእኛ ቴክኖሎጂ future ን እና current situation ን አካቶ እንዴት ነው መሄድ የሚችለው የሚለውን ነገርም consider አድርገን ነው develop ያደረግነው። ሌላው ዘበኛ ምን አይነት ቴክኖሎጂ ነው የተጠቀመው ይሄንን solution ለማቅረብ የሚለውን part በምናይበት ሰዓት hybrid frontend design ነው የተጠቀምነው። Hybrid frontend design ማለት the same source code base ለ mobile application ም iOS and Android፣ ለ web application ም እንደዚሁ cloud based እንዲሰራ ተደርጎ ነው ዲዛይን የተደረገው። As long as hardware ካለን፣ CPU ካለን፣ RAM ካለን፣ hard disk ካለን በቀላሉ application ኣችን መራባት ይችላል፣ እንደ ሴል ማለት ነው። Demand በጨመረ ቁጥር መራባት ይችላል። ዘበኛ repository ይኖረዋል። አሁን version control ይኖረናል እያንዳንዱ ነገር ላይ ስንሰራ። አሁን ይሄ direct GitHub page ኡ ነው። ዘበኛን ጨምሮ የተለያዩ ሌሎችም ሶፍትዌሮች አሉ። አሁን ዘበኛ 3.0 under development ነው የሚገኘው ማለት ነው። ዘበኛ.net official የዘበኛ website ነው። Client ኦች እዚህ ጋር መጥተው communicate ማድረግ ይችላሉ። Service ኣችንን ማየት ይችላሉ። ከአሁን በፊት የሰራናቸውን ስራዎች ማየት ይችላሉ። ሌላው ነገር at same time እዚሁ ጋር መጥተውም ወደ login መሄድ ይችላሉ ማለት ነው። ወደዚህኛው page፣ ወደ login page መምጣት ይችላሉ ማለት ነው። እዚህ ጋር fuel level መከታተያ እንዲኖራቸው ነው ለድርጅቶች፣ ምን ያክል ነው 1 ሊትር fuel የሚሸጠው የሚለውን ነገር ራሳቸው ናቸው የሚሞሉት። ይሄ default ነው፣ የተሞላ አይደለም፣ system ላይ already existing ያለ ነው። ሌላው engine ነው፣ enabled ይላል። Arm state disarmed ነው ይላል ማለት ነው። አሁን እነዚህ ስለ አንድ መኪና ያለውን ስታቲስቲክስ ነው እየነገረን ያለው። ይሄ መኪና ዛሬ እንዴት ነው የተንቀሳቀሰው የሚለውን መረጃ ይሰጣል ማለት ነው። ሌላው reporting ነው። አሁን አንዳንድ more organization ኖች documented የሆነ reporting ይፈልጋሉ። ያ ማለት በቀን ሲገባ document generate ያደርጉና print አድርገው አስቀምጠው per monthly መክፈል ያለባቸው ነገር ካለ በዚህ መንገድ ይከፍላሉ። ይሄ በቀን፣ በወር፣ በተለያየ መንገድ ሪፖርቱ generate የሚደረግ ሪፖርት ነው።
ለ engine control ኡ engine ላይ ትገጥመዋል አይደለ? ጎማ ቢፈታ፣ ስፖኪዮ ቢፈታ alarm ኡ እንዴት ታገኘዋለህ?
አዎ፣ አሁን ይሄ ውስጡ vibration sensor አለው። Vibration sensor፣ small vibration sensor አለች። Sensitivity ዋ it ranges from 1 to 9። 1 ማለት በ1 ሰከንድ ውስጥ vibration sense ካደረገ triggered ይሆናል። 9 ማለት እስከ 9 ሰከንድ ድረስ ማለት ነው። ስለዚህ 9 ሆነ ማለት more redundant ነው፣ more sleepy ነው። በደንብ ኃይለኛ shake ካልመጣ sense አያደርግም። 1 ማለት ደግሞ በጣም sensitive ነው፣ በጣም sensitive ነው ማለት ነው።
Thank you very much.